ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
በዛሬው ፕሮግራማችን የምንመለከተው ደግሞ በወንድማችን የአርቲስት ሀጫሉ እረፍት ምክንያት በአገራችን ውስጥ ተከስቶ የነበረውን አደጋ ሁላችንም እናስታውሳለን። በዛ ወቅት በጣም በርካታ ኦርቶዶክሳውያን ሕይወታቸውን አጥተዋል፣ ቤት ንብረታቸውን አጥተዋል፣ እንዲሁም ደግሞ የአካል ጉዳት ደርሶባቸዋል። ከዚህ ጋር በተያያዘ እንደው በሰሜን አሜሪካ፣ በሀገር አሜሪካ የምንኖር ኢትዮጵያውያን በዚህ ላይ ምን ተሰማን፣ ምን አለን፣ ምንስ ነው የምናስተላልፈው መልእክት የሚለውን ወደ እናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የሐሰት ትርክት ያልነው ለምሳሌ አንድ ሰው ሲጠመቅ ክርስቲያን ይሆናል፣ ማነው ክርስቲያን ይሆናል ሳይሆን የሆነ ብሔር አባል ይሆናል ወይም አማራ ይሆናል ተብሎ የተጠቀሰው አባባል፣ እንዲሁም ደግሞ ባንዲራችን ወይም አረንጓዴ፣ ቢጫ፣ ቀይ የኛ መገለጫ የሆነው ይሄ ባንዲራ አሁንም ከአንድ ሃይማኖት ጋር የማያያዝ ነገሮች፣ ብቻ በየጊዜው እየተፈጠሩ ያሉ አዳዲስ ቋንቋዎች፣ አዳዲስ ታሪኮችን እንዴት ነው መፍታት የምንችለው? ሚዲያውስ ምንድን ነው መስራት መቻል ያለበት? እንግዲህ በሚዲያ በጣም ብዙ ሰው አጥተናል። እንደምናውቀው ሚዲያው በጣም ብዙ አስተዋጽኦ አድርጓል። በኪነ ጥበብ በጣም ብዙ ስራዎች ተሰርተዋል። በፊልሞች በመሳሰሉት ሰው ቢያንስ ከማንነቱ እንዲርቅ፣ ስለ ኢትዮጵያዊነት የሚሰጠው ቦታ እንዲሸሽ፣ የመተሳሰራችን፣ የመተሳሰባችን፣ የመከባበራችንን ነገር የሚያንጸባርቅ ሳይሆን በተዘዋዋሪ ወይም ይሄ ከ globalization ኑ ጋር ተያይዞ የዓለምን ነጸብራቅ የሚጠቅመንን ሳይሆን የማይጠቅመን ላይ ትኩረት ያደረጉ በርካታ ፊልሞችም የመሳሰሉ ነገሮች ሲወጡ እናያለን። ትምህርታችንን ቅድም ጠቅሰነዋል። የትምህርት ፖሊሲያችን ስነ ምግባር እያስተማረ ማህበረሰቡን እያነጸ አብሮ የመኖር ባህልን ምን ያህል አስፈላጊ እንደሆነ እያሳየ ሳይሆን ልዩነትን እየሰበከ የመሳሰሉት ላይ ስንመጣ ethnic federalism የምንለው ወይም ሀገር አሜሪካም ያው በፌዴራሊዝም ነው የምትመራው። ነገር ግን እዚህ ያለው የ territorial ነው፣ እንደምናውቀው በግዛት የተከለለ ነው። ካሊፎርኒያ እንዲህ ዲሲ እያልን ነው እንጂ የምንሄደው ዘርን አይጠቅስም። ያም ነው ሰላም ሰጥቶን እየኖርን ያለ ነው። ወደ ኢትዮጵያ ስንመጣ ኢትዮጵያ ላይ ብቻ ሳይሆን ሌሎች ሀገራትም ላይ ይሄ ethnic federalism የምንለው እንግዲህ ክፍተት ሲፈጥር እንደነበር አይተናል። አገራችን ጋር ግን ስንመጣ እንደው ከብሔር ብቻ አልፎ ወደ ሃይማኖት የሄደበት ምስጢር ምን ይመስላችኋል? አሁን በጣም ሀገር ወዳድ የሆኑ ሙስሊም ወንድም እህቶቻችን አሉ። ይህም በደንብ እናውቃለን። ኢትዮጵያዊ የሆኑ ሙስሊሞች አሉ። ግን ደግሞ ከተወሰነ ጊዜ በኋላ አክራሪ በሚባለው ስሜት ውስጥ የመጡ ሰዎች አሉ። እውነት አክራሪነት ማለት ሃይማኖትን ማወቅ፣ ማክበር፣ መታዘዝ፣ መፋቀር ነው ወይስ ደግሞ ሰው መግደል ነው? እዚህ ላይ እንደው መጨረሻ ከምታስተላልፉት መልእክት ጋር እነዚህን ጥያቄዎች ዳሰስ እንድታደርጉልን ከእህታችን ከቤርሳቤ ጀምርና አንቺ ያለሽን ሀሳብ አጋሪን እስቲ።
እሺ፣ ያው እኔ መፍትሄ ይሆናል ብዬ የማስባቸው ነገሮች ህብረተሰቡ ጋር ያው አሁን የዚህ ድርጊት ፈጻሚዎች ጋር እነሱን ሊለውጥ የሚችል፣ ትውልድን ማነጽ የሚችል ስራ ሰርቶ ማለፍ ይጠበቅብናል ብዬ ነው የማስበው። እና ይሄንን ስንል ግን ላለመስማት ወይም ላለመቀበል already ዝግጁ ሆነው ያሉ አካላት ናቸው ይሄን ነገር እየፈጸሙ ያሉት። እሱን መዘንጋት የለብንም። እና እነሱን handle የምናደርግበት መንገድስ ምንድን ነው? እውነትን ይዘን እውነት ጎልቶ እንዲወጣ የሚያደርግ ጠንካራ ስራ መስራት የሚችሉ እህት ወንድሞች እዚህ ላይ ተሳትፎ ማድረግ እንዳለባቸው ይሰማኛል። ከዛ በተጨማሪ ደግሞ እኔ የምለው አንድ ሀገር ውስጥ የተለያየ አይነት የእምነት፣ የባህል፣ የብሔርም ብንለው የተለያየ አይነት ስብጥር ያላቸው ህዝቦች ነው የሚኖሩት። እና መንግስት ያስፈለገበት ምክንያት ይሄ ነው ብዬ ነው ማስበው። እነዚህ ህዝቦች personal interest አላቸው። ሁላችንም ማለት ክርስቲያንም ቢባል እስልምናም ቢባል የተለያየ ብሔር ውስጥም ያለን ሰዎች፣ የተለያየ እምነት፣ የተለያየ ባህል ያለን፣ ልምድ ያለን ሰዎች ሁላችንም እኛ እውነት ብለን የምናስበው ነገር ተስፋፍቶ አብቦ ማየት ነው የምንፈልገው obviously። ስለዚህ ያንን ስናደርግ ግን against ሌሎችን የኃይል እርምጃ በመውሰድ በመጨቆን አለመሆኑን ሊያረጋግጥ የሚችል፣ የህግ የበላይነትን ሊያስጠብቅ የሚችል መንግስት መኖር አለበት ብዬ ነው የማምነው ማለት ነው። ስለዚህ መንግስት ከእንደዚህ አይነት ነገሮች ነፃ ሆኖ ሁላችንንም በእኩል ማስተናገድ የሚችል አቅም መገንባት አለበት። እኛ ደግሞ ህዝቦች ያው ከኛ በሚመጣ ድምፅ፣ ከኛ በሚሰጥ resource፣ በግብር በምናምን ነው መንግስት ቆይታው የሚረጋገጠው ማለት ነው። ስለዚህ ሁላችንም እንደ ዜጋ እድሜያችን የደረሰ ሰዎችና መሳተፍ የምንችል፣ አሁን ከኢትዮጵያ ውጭ ያለ ነው እኛ እርግጥ ነው፣ ግን ለዘላለም እዚያው ሆነን እናልፋለን ማለት አይደለም። የተለያዩ አጋጣሚዎች ነው ወደዚህ ያመጣን። ስለዚህ አገራችን ላይ በምንገኝ ሰዓት አገራችን ላይ በሚፈቅደው ህግ መሰረት ምርጫ ካርዳችንንም ተጠቅመን ሊሆን ይችላል፣ influence መፍጠር በምንችልበት መንገድ መንግስት እኛንም seriously take እንዲያደርገን የሚያስችል ሊኖረን ይገባል ብዬ አምናለሁኝ። ውጪ ደግሞ ስንሆን በቻልነው አቅም ይህንን የሚያረጋግጡልን አካላት ብለው ነገር በሀሳብም ሊሆን ይችላል፣ በገንዘብም whatever መደገፍ መቻል አለብን። እንደገና ደግሞ እንደዚህ አይነት አመለካከት ያላቸው አብረውን ያደጉ ወገኖቻችን አሉ እና ከነሱ ጋር እንትን ስነ ስርዓት የተሞላው መከባበር ያለበት ውይይቶችን ማድረግ መቻል አለብን ሁላችንም ማለት ነው። እኔ personally የምመርጠው እሱን ነው። ከሰዎች ጋር difference ሊኖረኝ እንደሚችል አምናለሁ። ይህ ልዩነቴን ግን settle የማደርገው ስነስርዓት ባለው መልኩ ነው። ምክንያቱም ያደግኩበት ቤተሰብ የሚያስተማረኝ ይሄንን ነው። ወገኖቼ፣ ማህበረሰቡም፣ ትምህርት ቤትም እንደገናም ደግሞ ክርስትና የሚያስተማረኝ ይሄን ስለሆነ ሌሎችን ሳልጋፋ ሳላንቋሽሽ ሀሳቤና ማንነቴን አሰፍራለሁ። ስለዚህ እኔ ይህንንም in return እፈልገዋለሁ። ስለዚህ ከሌሎች ጋር በተቻለኝ አቅም በፍቅር ሰዎችን ገዝቼ discuss ማድረግ መፍትሄ ወደ መፍትሄ ይወስደናል ብዬ አስባለሁ። ስለዚህ ከሌሎች ጋር በሚኖሩን እንትኖች ትክክል አይደለም ብለን የምናስበው ላይ ተመሳሳይ እነሱን የሚመጥን ስድብ ውስጥ፣ ጥላቻ ንግግር ውስጥ የምንገባ ከሆነ እኛም ተመልሰን እዛ ውስጥ ነው የምንገኘው። ስለዚህ የመጀመሪያ የመፍትሄ አካል እነዚህን አካላት የተለያዩ እምነቶችን፣ ባህሎችን፣ ብሔሮችን አስተዳድሮ ማስኬድ ያለበት መንግስት ነው ብዬ አስባለሁ። ከፍተኛ ኃላፊነቱን ለዛ እሰጣለሁ። ከዛ ደግሞ በየቤቶቻችን የምናሳድጋቸው ልጆች ላይ፣ ጎረቤቶቻችን ላይ፣ ጓደኞቻችን ላይ በቻልነው sphere of influence ራሳችንም ኃላፊነቶቻችንም መወጣት መቻል አለብን የሚል ነው የሚሰማኝ።
አመሰግናለሁ። እስቲ ሰብሰብ እናደርገውና ለመምህር ላስተናግድ የመጨረሻ ጥያቄን። እንግዲህ በጣም ብዙ ምክንያቶች አነሳን፣ መፍትሄዎችንም እየጠቃቀስን ያለ ነው። በተለይም በእኛ ወገን ማድረግ ያለብን እንደ ግለሰብ እንደውም ደግሞ እንደ ተቋማትም የምንጠቅሳቸው ካሉ መደረግ አለበት። ይህን ችግር በዘላቂነት ለመፍታት እርግጥ ረዥም ጊዜ የወሰደ ችግር ነው። ምናልባት የምንሰራው ስራ ገና ፍሬ አሁን ላያፈራ ይችላል፣ ረዥም ጊዜ ሊወስድ ይችላል። ቢሆንም ግን የአጭር ጊዜና የረዥም ጊዜ መፍትሄ ብለህ የምታስቀምጠው ነገር ምን አለ? ከራሳችን ስንጀምር ማለት ነው። እንዲሁም ደግሞ እዚህ ችግር ውስጥ የገቡ ወንድም እህቶቻችን ወይም በራስ ሊደረግብህ የማትፈልገውን በሰው ላይ አታደርስ የሚለው ይሄ እንግዲህ የኢየሱስ ክርስቶስ ቃል ነው። ቢሆንም ግን የዓለም ሕዝብ የሚጠቀምበት ነው፣ ብዙዎቻችን የምናውቀው ነው። እና ይሄንን ማንነት ልክ እዛ ጋር ሊያጠቁ የሚሄዱ ሰዎች በራሳቸው ላይ ቢደርስ ኖሮ ምን ሊሰማቸው እንደሚገባ አስበው ከዛ ድርጊታቸው እንዲመለሱ የምታስተላልፈው መልእክት ካለ?
ጥሩ፣ በድጋሚ አመሰግናለሁ። ምናልባት አሁን ወደ ጠየቅሽኝ ጥያቄ ከመምጣቴ በፊት አሁን እዚህ መንስኤዎቹ ላይ በደንብ አጥርተን ማየት አለብን ብዬ የማስበው ነገር አለ። በእርግጥ በተለያየ አውደ ምሕረት በተለያየ ሚዲያ ተነገረ ነው አጥርተን ማየት እንዳለብን። እነዚህ ምንድን ናቸው? የመጀመሪያው የጨቋኝ ተጨቋኝ ታሪክ አለ። አሁን ይሄ ፈጠራ ቀደም ፈጠራ ካልናቸው አንዱ ነው። ስለዚህ ሁሉም ጋር ስትሄዱ ትግራውያን ተጨቁናቸዋል ይባላሉ፣ አማራው ተጨቁኗል ይባላል፣ ኦሮሞ ተጨቁኛለሁ ይላል፣ ሶማሌው ተጨቁኛለሁ ይላል፣ ደቡብ ተጨቁኝ፣ ሁሉንም ስትሉ ተጨቁኗል ሁሉ። ጨቋኙ ግን ማን ነው? አሁን ይሄ በደንብ ነው እንግዲህ ጠርቶ መታየት ያለበት። አሁን ምዕመናንም በደንብ ማየት ያለባቸው ይሄ ነው። እኔ የትኛውም ቋንቋ ተናጋሪውን ሰው በእርግጥም ኢትዮጵያ ውስጥ የጨቆነ አንድ ቋንቋ ተናጋሪ ወይም ደግሞ አንድ ዘር አለ ወይ ጨቋኝ የነበረ ስንል በታሪክ የለም። ስለዚህ ይሄ የፈጠራ ታሪክ ነው። ስለዚህ የጨቋኝ ተጨቋኝ ታሪክ አሁን አንዱ ይሄ ነው። አንዱ አሁን እንግዲህ ኦሮሚያ ክልል ላይ እነዚህ የሚያነሱት አንዱ ጥያቄ ይሄ ነው። አይታችኋል በየቴሌቪዥኑ እናንተ ሚኒሊክ፣ እንደውም አንዱም ቄስ ወጥቶ ተናግሯል። ኦሮሚያ ላይ መጥተህ ሚኒሊክ እያልክ እየሰበኩ ነው ነው የሚለው። ቤተክርስቲያን ሚኒሊክን ሰብካ አታውቅም፣ አንስታም አታውቅም። እኛ የምንሰብከው የተሰቀለውን ክርስቶስ፣ ቤተክርስቲያን የምትሰብክልን ይህንን ነው። ስለዚህ ስለ ሚኒሊክ ብለው ነው እንትን የሚሉ። ስለዚህ ጨቋኝ ተጨቋኝ የሚል የፈጠራ ታሪክ አለ። ይሄ በደንብ ጠርቶ መታወቅ አለበት። ማንም ጨቋኝ አልነበረም፣ ሁሉም ተጨቋኝ ነው። የሚጨቁነው ማን ነው? መደብ ነው። በወቅቱ የነበሩ መደቦች ይጨቁናሉ መንግስታቸውን። ልክ አሁን በእኛ እድሜ ያየ ነው። በእኛ አሁን እድሜ ያየ ነው። በዚህ ባለፉት 30 ዓመታት የራሳቸውን አገዛዝ ለማጽናት ሲባል የተፈጠረብን ነገር ነው። ስለዚህ የተጨቆነ ጨቋኝ የሆነ አንድ ቋንቋ ተናጋሪ ኢትዮጵያ ውስጥ የለም። ይሄ በግልጽ መታወቅ አለበት። ይሄ አንዱ ሐሰት ነው። ሌላው ምናልባት አሁን እስልምና እንዲህ ስንል እዚህ ላይ መጠንቀቅ ያለብን ነገር አለ። ክርስቲያን ወገኖቻችንን ቤታቸው ደብቀው ጠልለው ያተረፏቸው የእስልምና እምነት ተከታይ ኩሩ ኢትዮጵያውያን አሉ። ይህን በጣም mix እንዳይሆንብን ማለት ነው ስንሰማ። ስለዚህ ፍጹም ኢትዮጵያን የሚወዷት የእስልምና እምነት ተከታዮች አሉ፣ ከመሪያቸው ጨምሮ ማለት ከላይ ከሀጂ ሙፍቲ ጨምሮ ኢትዮጵያን የሚወዱ፣ ኢትዮጵያን አብረው የሰሩ፣ ኢትዮጵያን አብረው የገነቡ ናቸው። የተለዩ አይደሉም። እና ለይቶ ለማፋጀት እንዲመቻቸው እንዲህ ተለይቶ የተቀመጠ አለ። ስለዚህ አሁን እያልን ያለ ነው ጽንፈኞች ስለሚባሉት ወይም አክራሪ ስለምንላቸው ይሄ የአይሲስ ወይም የሌላ የውጭ ተልእኮ ይዘው የመጡ ኢትዮጵያዊ ያልሆነ። በነገራችን ላይ እስልምና በየትኛውም ዓለም ብትሄዱ የየራሱ መልክ አለው። ኢትዮጵያ ላይ ያለው የተለየ መልክ ነው። ኢትዮጵያዊ ሙስሊሞች ናቸው ያሉት። ኢትዮጵያን የሚወዱ፣ ማንኛውም ከነምናምኑ የሚወዱ ሙስሊሞች ውስጣቸው አድገናል። እኔ አብሬ ኖሬያለሁ። ከእጃቸው በልቻለሁ። በበዓላችን መጥተው አብሮ በልተዋል። አብሬያቸው በልቻለሁ። ሄጄ አብረን ኖረናል። ኢትዮጵያዊ ሙስሊሞች እነሱን ማለት አይደለም። በእነሱ ልክ በእኛ ውስጥ ተሐድሶ እያሉ እየገቡ ኦርቶዶክስን የማይወክሉ ኦርቶዶክስንን እያሉ በኦርቶዶክስ ስም እንደሚሸቅጡት ሁሉ እንደዛ ሁሉ ሙስሊም ነን ብለው ግን የዋሆቹ በቆራጥ ኢትዮጵያውያኑ ሙስሊም ስም የሚነግዱ አክራሪ እስላሞችን ነው የምንለው። ይሄ በደንብ መለየት አለበት። እነዚህ ናቸው በእስልምና ቪዲዮዎች ወጥተዋል። አሁንም አላሁ አክበር እያሉ ሲያርዱ ቤት ሲያቃጥሉ ይሄ እውነተኞቹ ናቸው ወይ አይደሉም? ለነሱ እኛም አንገት እንሰጣለን። ምክንያቱም ኢትዮጵያዊ አሉ በጣም ኩሩ የሆኑ ማለት ብዙዎቹ እነዛ በጣም ጥቂት አክራሪዎች ከውጭ የተማሩትን እዚህ apply ማድረግ የሚፈልጉ አክራሪዎች አሉ። ይህም በደንብ መለየት ያስፈልጋል። ሌላው ጽንፈኛ የምንለው ጽንፈኛ የሚባሉትም ደግሞ አሁን ለምሳሌ ኦሮሞ ውስጥ አብዛኛው ህዝብ ኢትዮጵያዊነቱን የሚወድ በኢትዮጵያዊነቱ የማይደራደር የኦሮሞ ህዝብ ነው ያለው። እኔም ኦሮሚያ ውስጥ አድጌያለሁ፣ ኖሬያለሁ፣ ባህላቸውን አውቃለሁ። ኢትዮጵያዊነታቸውን የማይደራደሩበት ነው። ግን አሁን በመጣው በዚህ የዘር ልክፍት ፖለቲካ ይሄ ትውልድ ቅድም እንዳልኳችሁ እየተጋተ ነው ያደገው። መምህር ዘበነ የሚለው ነገር አለ። ሰው የጠጣውን ያንኑ ይተፋል መልሶ። ውሃ ቢጠጣ ውሃ ነው የሚተፋው፣ ወተት ቢጠጣ ወተት ነው የሚተፋው። የተጋቱት እንዳለ የዘር ፖለቲካ ነው። አሁን እነዚህን ሰዎች ምንም ማድረግ አንችልም። ስለዚህ ይሄ እነዚህ ጽንፈኛ ሆነው ያደጉት በቃ ይሄ እንትን ሊገልህ መጥቷል፣ ሊፈልጥ መጥቷል፣ ሊለያይ መጥቷል፣ ሊወር መጥቷል፣ እንዲህ ሊያደርግ መጥቷል እያሉ የሚነዙት ጽንፈኛ የዘር ፖለቲካ አራማጆች ጥቂቶች ናቸው። እሱም የጊዜ ጉዳይ ነው። በጊዜ ሂደት የሚከስሙ ናቸው። እነዚህን ማለታችን ነው እንጂ በአጠቃላይ የኦሮሞን ህዝብ ማለት አይደለም። በአጠቃላይ የአማራን ህዝብ ማለት አይደለም። በአጠቃላይ የትግራይን ህዝብ ማለት አይደለም። በአጠቃላይ የሌላውንም ቋንቋ ተናጋሪ ማለት አይደለም። እዛ ውስጥ ግን አክርረው ጽንፈኛ ሆነው ከብሔሬ በላይ ምንም ነገር የለም የሚሉ የተደፈኑ አይናቸው የታወረ አሉ። እነዚህን ማለታችን ነው። ይሄ በደንብ ጠርቶ መቀመጥ አለበት። አሁንም ይሄ ለሌላ ፖለቲካ እንዳይጠቀሙበት ማለት ነው። እንግዲህ ይህንን በደንብ ካስቀመጥን ወደ መፍትሄው አሁን እህታችን እንዳነሳሽልን ምንድን ነው መሆን ያለበት? አሁን ካለው ተጨባጭ ነባራዊ ሁኔታ ምንድን ነው ማድረግ ያለብን? አንድ ሶስት ነጥቦች አነሳለሁ። የመጀመሪያው ብዙ ሊነሳ ይችላል እንግዲህ መፍትሄዎቹ፣ ግን እኔ አሁን በሶስት ጠቅልዬ ለማየት ነው የሞከርኩት። የመጀመሪያው በመንግስት በኩል የምንጠብቀው መፍትሄ አለ። አባታችንም እንዳሉት ብፁዕ አቡነ ሄኖክ እግዚአብሔር አምላክ ከዛ ማት ያተረፋቸው አባታችን እንደተናገሩት በቃን፣ ከዚህ በኋላ እያየን መሞት በቃን። ስለዚህ መጀመሪያ መንግስት ይህንን ኃላፊነት ወስዶ የዜጎችን ደህንነት መጠበቅ አለበት። ይሄ መጀመሪያው ነው፣ አሁን ባለው condition መሰራት ያለበት። ከዛ በኋላ ግን ሁሉንም ያማከለ፣ ምክንያቱም ያየነው እኮ የወታደር ወይም ፖሊሱ ጠመንጃ እየሰጠ እኮ እየተኮሱ መልሶ የሰጧቸው አሉ። ይሄ እኮ ነው እየተነገረ ያለው አይደለም? አልታዘዝንም ብለው እኮ እየተቃጠለ ሰው እየታረደ ቆሞ እያዩ ነበር። ይሄ የሚያሳየው ምንድን ነው? ሁሉን ያማከለ የህግ አስከባሪ፣ ሁሉን ያማከለ መንግስታዊ አስተዳደር፣ ሁሉን ያማከለ በአጠቃላይ መዋቅር ስላሌለ ይሄ ሁሉ የደረሰው ነው። ስለዚህ መዋቅሩ የተያዘው ፍላጎቱ ባላቸው አካላት ስለሆነ ሁሉ ነገር እንዲደረግ ተደርጓል። ብዙ ጊዜ የሚሉት ቀሲስ ኤፍሬም፣ ሌሎችም አባቶች የሚናገሩት ያለ መንግስት ተሳትፎ genocide ያልተደረገበት እንትን የመንግስት ተሳትፎ አለበት። ይህን ስንል ጠቅላላው መንግስት ማለት ግን አይደለም። ለምሳሌ ሻሸመኔ ላይ በሆነው ነገር የሻሸመኔ ከንቲባ ጨምሮ እስከ እነዚህ የህግ አካላትን የሚያዙ አካላት ሁሉ ታስረዋል። ይሄ ስላለ ተመልከቱ። ስለዚህ መንግስት የዜጎችን ደህንነት በአስቸኳይ መጠበቅ አለበት። ካልሆነስ የምዕመናን ላይ ይመጣል። ሁሉን ያማከለ አስተዳደር ሊሰጥ ወይም ደግሞ ሊያሳትፍ ይገባል። ይሄ በደንብ መታየት አለበት። ሁለተኛ ቤተክርስቲያናችን፣ የኛ ቤተክርስቲያን ይሄ ሁሉ ችግር የኛ ችግር ነው። በቃ ወዴትም አንሄድም ነው። ይህ ቤተክርስቲያናችን አስተዳደር መድከም ነው ችግሩ። ይሄ በየመድረኩ በምኑ ሁሉ ይነገራል፣ ይሄም ደግሜ የምናገር። ስለዚህ ቤተክርስቲያን በአስቸኳይ አስተዳደሯን ፈትሻ ዘመኑን የሚዋጅ ምዕመንን የሚጠብቅ መዋቅራዊ ሰንሰለት ሊኖራት ይገባል። Of course ያለውን ሰንሰለት እኮ ቢሰራበት ጠንካራና ጥሩ ነው። ያንን በትክክል ተግባራዊ የሚያደርጉ አካላት በዛ ቦታ ላይ መኖር አለባቸው። አስተዳደሯን መፈተሽ አለባት ቤተክርስቲያን። ምዕመናን በያሉበት ቦታ ላይ የሚጠብቅ ከላይ እስከታች ሰንሰለት ያለው ቤተክርስቲያኒቷ እለት ተዕለት የምትከታተለው መዋቅራዊ ሰንሰለት ሊኖራት ይገባል። አሁን ይሄ ነው መሆን ያለበት። ስለዚህ የሆነ ቦታ ላይ የሆነ ነገር ሲደርስ ወዲያው ቤተክርስቲያን ከሚመለከተው አካል ጋር አስቸኳይ የሆነ መፍትሄ መፈለግ ስላለባት፣ ሌላ ከላይ እንግዲህ ሳይገባን ወደ ላይ መቼም ዘመኑ የመቅሰፍት ዘመን ነው፣ ወደ ላይ እንናገራለን። ከጳጳሳት ጀምሮ ካህናት፣ ዲያቆናት፣ ምዕመናን፣ መምህራን የምንላቸው አሁን ተናበን አይደለም ያለ ነው። እውነታው ይሄ ተናበን ተግባብተን አይደለም ያለ ነው። ስለዚህ እንናበብ፣ እንግባባ፣ አባቶቻችን ይናበቡ፣ ይግባቡ። በቃ ለአንዲት ቤተክርስቲያን በአንድ ዓላማ እንቁም። ምንም የሚያለያይ ነገር የለም። ስለዚህ ቸልተኝነቱ ቀርቶ ሌሎች ሌሎች የያዙን ነገሮች ትተን አባቶች በአንድነት በጽናት ለአንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዘብ ቆመው መስዋዕትነት እንኳን ቢመጣ አብሮ ሰማዕትነትን ተቀብሎ ለማለፍ አንድ መሆን መናበብ መቻል አለብን። እያየን ነው። 2 ሚሊዮን ብር ለማዋጣት 50 ሚሊዮን ባላት ቤተክርስቲያን፣ 50 ሚሊዮን ህዝብ ባላት ቤተክርስቲያን ውስጥ 2 ሚሊዮን ዶላር ለማዋጣት ስንት ቀን እንደወሰደ እያየን ነው በተግባር። ይሄ ምንድን ነው ችግሩ? ሰው ስላሌለው ነው? መስጠት ስላልፈለገ ነው? ብዙ ነገሮች ሊያስኬዱን ይችላሉ። ስለዚህ ይሄ የሚያሳየው በደንብ አባቶች መናበብ፣ መግባባት፣ መስማማትና በትክክል ለዓላማው ተገዝተው ቤተክርስቲያኒቷን በአግባቡ መምራት ዘመኑን የሚዋጅ መዋቅር በደንብ መስራት ያስፈልጋቸዋል። ሌላው ምዕመናን ጋር ነው። እንግዲህ ከላይ መንግስት ምዕመናንን ወይም የዜጎችን ደህንነት በእኩልነት መጠበቅ አለብን ብለናል። ካልሆነስ ምዕመናን ጋር እኛ ምዕመናን በእንዲህ አይነት ችግር ባለባቸው area ዎች ያሉ ምዕመናን ሁለት ነገር ነው ያላቸው። አንደኛው በጋራ ተደራጅተው እነሱም ራሳቸውን መከላከል አለባቸው። አሁን ከዚህ በኋላ መሞት ሊበቃ ይገባል እና ራሳቸውን ተደራጅተው ራሳቸው የሚከላከሉበት means መኖር አለበት። ሁሌ መሞት ሁሌ ማልቀስ የለብንም። እስክናልቅም መጠበቅ የለብንም።
ቶሎ መንቃት ያስፈልጋል። ስለዚህ ተደራጅተው በጋራ ራሳቸውን የሚያጽናኑበት፣ ራሳቸውን የሚጠብቁበት፣ ቤተክርስቲያን የሚጠብቁበት፣ ክርስትና ማንንም ግደል፣ ማንንም ምታ፣ ማንንም ግፋ አይልም። ይሄ የምናውቀው የተማርነው የተረዳነው እውነት ነው። በቃ መሰረቱም ይሄ ፍቅር ነው ክርስትና። ነገር ግን ደግሞ ራስን መከላከል ደግሞ ኃጢአት አለ። ገፍተን አንሄድም። ከመጡ ግን ራስን መከላከል ይገባል። የሚከለክል የቤተክርስቲያን መጽሐፍ የለም። ይሄ ስለዚህ ይሄ በአግባብ መደረግ አለበት። አንድ ከዛ ውጭ ግን የሚደረጉ ማንኛውንም ነገር ባገኙት ነገር እየቀረጹ ባገኙት ነገር record እያደረጉ በአስቸኳይ በቃ በቅርባቸው ላለው አዲስ አበባ ላለ ቤተሰብ ሊሆን ይችላል፣ ወይም የሆነ ቦታ ላይ ላለ በአፋጣኝ ያ እንዲደረግ በደንብ chain መፈጠር አለበት። እነዚህ ነገሮች ተደርገው ምዕመናኖቻችን ካለው ነገር ካለው ሞት ራሳቸውን መጠበቅ አለባቸው። በውጭ ያለ ነው እንደተባለው ቅድም እንግዲህ ይሄ ሚዲያውን የያዘው ይሄ ጽንፈኛው አክራሪው ነው፣ አሁን በአክቲቪስት ስም ማለት ነው። እና እነዚህ አካላት እንደያዙት ሁሉ እኛም ወተን ደግሞ መያዝ አለብን። ሚዲያዎችን ማጠናከር አለብን። ስለ ኢትዮጵያዊነት የሚሰብኩ፣ ስለ እኩልነት የሚሰብኩ፣ ቤተክርስቲያንን ልዕልና የሚያስጠብቁ፣ የምዕመናንን ሞት የሚከላከሉ፣ በወቅቱ የሚዘግቡ ሚዲያዎችን ደግፈን እነዛን support አድርገን የምናገኘውን ነገር ሁሉ ከነሱ ጋር እየሰራ ሚዲያው እንዲህ አይነት በጎ ነገር ይዞ እንዲወጣ ማድረግ ማስቻል አለብን ማለት ነው። እንደምታውቁት ሚዲያው አሁን costly ነው፣ ዋጋው በጣም ውድ ነው። ስለዚህ ይህን support ማድረግ አሁን የማህበረ ቅዱሳንን ቴሌቪዥን support ማድረግ እነና አደባባይ ሌሎች በቤተ ክርስቲያን የሚነሱትን support አድርጎ ደግፎ እንዲወጡ ማድረግ፣ እውነትን እንዲሰብኩ። ሰው ለውሸት እኮ ገንዘብ ያወጣል አይደል? ተጋደሉ ተብሎ እኮ ገንዘብ ይዋጣል። ስለዚህ እኛም እዚህ ላይ መረባረብና በቻልነው መጠን ቅድም እህቶቻችን እንዳሉት ከዚህ ካሉባልታ ወሬ ምንነቱ ካልተጨበጠ ወሬ ራሳችንን ጠብቀን ብናገኝም እንኳን ኢትዮጵያዊነትን የሚያጸና ሞትን የሚከለክል ነገሮችን ማድረግና በዚህ መንገድ ላይ መሳተፍ መቻል አለብን። እነዚህን ነገሮች ጽንፈኞቹ እንዴት እንከላከል? አሁን እነሱ ላይ እንስራ። እኔ ጊዜ ማጥፋት ነው የሚሆነው። አንድ የሚባል አባባል አለ። ለምሳሌ እሳት ጫካ ላይ ሲነሳ እሳቱ ላይ ውሃ ከመርጨት ማስራብ የሚባል አለ። ዙሪያውን ወደ ሌላ እንዳይሻገር ቆርጦ ወይም ቆፍሮ አፈር በማድረግ ማስራብ ይባላል። ያ ነው አሁን generation ኑ። ይሄኛው generation የተበላሸ generation ለመስማት ፈቃደኛ አይደለም። አንዳንዶች እኮ እንሞክራለን ለመስማት ለማናገር ፈቃደኛ አይደለም። ምክንያቱም ተግተው ነው ያደጉት። በቃ ከልጅነት ጀምሮ ተግተው አንተ እንዲህ ነህ፣ እንዲህ ነው የምትሆነው፣ አገር ላይ እንዲህ ተደርገሃል፣ እንዲህ ተደርጎብሃል እየተባሉ ነው ያደጉ። ስለዚህ ይሄንን አሁን መለወጥ አንችልም። ከተቻለ ይሞከር፣ ግን ማስራብ አሁን የሚመጣውን generation ትክክለኛውን ነገር እየመገቡ ማሳደግ፣ እዚህ ላይ ቤተ ክርስቲያን አጥብቃ ልትሰራ ግን ያስፈልጋል። ምክንያቱም ብዙ ምዕመናን ያላት እሷ ናት። ምዕመናኖቿን በቤተ ክርስቲያን ተምረው እንዲያድጉ ማድረግ ከቻለች ያንን መታደግ እንችላለን። መንግስትም ወደዚህ ነው መምጣት ያለበት የሚል እንደው ማጠቃለያ ነው ያለኝ እህታችን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ። በጣም ነው ሁላችሁንም የማመሰግነው። እውነት ለመናገር እንግዲህ በጣም በርካታ ሀሳቦች እንዳሰናል። እርግጥ ጊዜ ቢኖር ከዚህ በላይ ብንወያይ በጣም መልካም ነበረ። ግን እንደው በችግር ውስጥ የተሰማን ስሜት፣ የችግሩ መንስኤ ብለን የምናስበው እና እንደ መፍትሄ ብለን የምናስባቸውን ነገሮች ሁሉ ለመዳሰስ ሞክረናል። በመጨረሻ ምናልባት አስተያየት ያለው ሰው ወይም ደግሞ ቀር የሚል ሀሳብ ያለው ሰው ለአንድ ሰው እሰጣለሁ እድሉ እንዲያጠቃልልልን። Already መምህር አጠቃሉልናል። እርግጥ ግን እናንተ ጋር እህቶቼ ጋር የቀረ ሀሳብ ካለ በተለይም አሁን የተጎዱ ወገኖቻችንን ከመታደግ አኳያ እንግዲህ በገቢም ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በማህበራዊ አስተሳሰብ ብዙ ቀውሶች ናቸው የተፈጠሩት እንደምናውቀው በተለያዩ መንገዶች እናስበው እና ምንድን ነው ማድረግ የሚጠበቅብን የሚለውን እስቲ እህቶቼ አጠር አጠር አድርጋችሁ ሀሳባችሁን ግለጹልኝ። ከማን ልጀምር? የፈቀደ ይጀምር።
ዶክተር።
እሺ ዶክተር ቀጥይ።
እሺ፣ እግዚአብሔር ይስጥልኝ። ወገኖቻችንን በዚህ ሀዘንና በዚህ እንግልት በዚህ ፈተና ያሉ ወገኖቻችንን አይዟችሁ ልንላቸው ይገባል።
እዚህ በተለይ ያለን በዚህ በውጭ ያለ የምንኖር ውጭ ሀገር የምንኖር ኢትዮጵያውያን ትልቅ የገንዘብ ድጋፍ፣ የሞራል ድጋፍ፣ የሃይማኖት ድጋፍ፣ መንፈሳዊ ድጋፍ ልንሰጣቸው ይገባል ብዬ አምናለሁ። ገንዘብ ማዋጣት፣ መላክ፣ ያሉበትን ሁኔታ እየደወሉ መከታተል፣ መዋቅር ዘርግቶ በየአካባቢ ያሉትን እህት ወንድሞች፣ እናት አባቶች ምን ላይ ነው ያላችሁት? የላክንላችሁ ገንዘብ ምን ያህል ረድቷችኋል? ምንድን ነው መስተካከል ያለበት? አይዟችሁ፣ በርቱ፣ ከእናንተ ጋር ነን፣ በጸሎታችን ሁሌም እናስባችኋለን፣ የኢትዮጵያ አምላክ ይጠብቃችሁ ብለን ልናጽናናቸው ይገባል። እነዚህ ወገኖቻችን already ቤተሰቦቻቸው የሚወዷቸው ወገኖቻቸው አሁን ደግሞ በእነሱ ላይ መከራ አንዣቧል። አሁንም በነገራችን ላይ ሰይፍና ዱላ በቲቪ መስኮት ባናይ አሁንም የስነ ልቦናው ጦርነት እንደቀጠለ ነው። እኔ በቅርቡ የምሰማቸው ዜናዎች ማታ ማታ ወረቀት ይለጠፋል፣ በየንግድ ቤቱ በየቤቱ ማስፈራሪያ ይደረጋል። ወገኖቼ ጦርነቱ አልበረደም። የስነ ልቦና ጦርነት ላይ ሽብር ላይ ነው ያሉት ወገኖቻችን። ቤት ባላቸው የሞተባቸው አንድ እናት አሁንም አልተውኝም አሉ። አሁንም አልተውኝም። እንግዲህ ባላቸውን ገደሉ፣ በአሰቃቂ ሁኔታ ወገኖቻቸውን ገደሉ። ቤታቸውን ስንት ዓመት ለፍተው ያፈሩትን ንብረት አወደሙ። ከዚህ በኋላ ደግሞ የስነ ልቦናው ጦርነት ቀጥሏል። መንግስት ይሄንን አሁንም እንዲያስተካክል እንፈልጋለን። ምክንያቱም የህጉን አካል የሚያስተዳድረው መንግስት ስለሆነ ለማንኛውም ዜጋ የሚደረገው የህግ ከለላ ለየትኛውም የኦርቶዶክስ ተዋህዶ ሃይማኖት ተከታይ በተለይ በዚህን ጊዜ ለተጎዱ በየትኛውም በኩል ያሉ ወገኖቻችን ህግ አፋጣኝ ምላሽ ሊሰጣቸው ይገባል ባይ ነኝ። ማታ ማታ ወረቀት ይበተናል። ጠዋት ጠዋት ሽብር ላይ ናቸው። ቀን ሽብር ላይ ናቸው። ሱቃቸውን ሲዘጉ ማስፈራሪያ ደርሷቸው በሌሊት በተበተነ ወረቀት ሱቃቸውን ሲዘጉ፣ የንግድ ድርጅታቸውን ሲዘጉ መንግስት ይመጣና ደግሞ ለምን ዘጋችሁ? የትኛው መንግስት ነው የሚያስተዳድረው ብለው እስከ መጨነቅ ድረስ ደርሰዋል። አሁንም መንግስት አሰራሩን ያጠናክር። ምክንያቱም እኛ በውጭ ያለን ወገኖች ብንል ገንዘብ ብንልክ አይዟችሁ ብንል አሁንም እዛ ያለው ጦርነት የስነ ልቦናም ሆነ የአካል የ physical የሆነ ጦርነት ካልበረደ ወገኖች የምንልከው እርዳታ ቦታ አይኖረውም። መንግስት አሁንም ጸጥታውን ያስከብርልን። አሁንም እየተዶለቱ ያሉ ጥቃቶች አሉ ወገኖቼ። አሁንም እየተዶለቱ ያሉ ወገኖች ጥቃቶች አሉ። እየተጠነሰሱ ያሉ እየተዶለቱ ያሉ ጥቃቶች አሉ። እነዛን ጥቃቶች ቀድሞ መረጃ በማግኘት እንዲያከሽፍልን እንፈልጋለን። ጥሩ ስራ እየተሰራ ነው፣ እግዚአብሔር ይስጥልን። ጥሩ ስራ እየተሰራ ነው። በቂ አይደለም፣ ካለው የጥቃት አንጻር በቂ አይደለም። ስለዚህ ወገኖቻችን አይዟችሁ ልንላቸው ይገባል። ከዚህ ከሚበላው ከሚጠጣው መጠለያ ከማዘጋጀት የደህንነታቸውን ከማረጋገጥ ውጭ ይሄ ትልቅ ትልቅ መንፈሳዊ ጦርነትን የሚጠይቅ ነው። መንፈሳዊ መሳሪያዎቻችን ልንጠቀምባቸው ይገባል። እንደ አንድ ክርስቲያን እንደ አማኝ ህዝብ ልንጠቀምበት ይገባል። በፊት ስናደርግ የነበረውን ምህላ፣ ስናደርግ የነበረውን የህብረት ጸሎት፣ ጾማችንን፣ ጸሎታችንን፣ አሁን ደግሞ የፍልሰታ ጾም እየቀረበች ነው። ያንን ጸሎት ይዘን ሱባያችንን ይዘን እግዚኦ ማለት አለብን። ይሄ ትልቅ መንፈሳዊ ድጋፍ ይሆናቸዋል ማለት ነው ለወገኖቻችንና ባለው ነገር ሁሉ በውይይት መድረክ በሚደረገው ርብርብ ሁሉ የሁሉም ቦታ ያገባኛል ብለን ገብተን ልንረዳቸው ይገባል። እግዚአብሔር ይስጥልን። አሁን በሚደረገው የኢትዮጵያውያኖች ርብርብ የኦርቶዶክስ ተዋህዶ ልጆች ርብርብ በጣም ደስተኛ ነን። ግን በቂ አይደለም ወገኖቼ፣ በቂ አይደለም እና በሚደረገውን ሁሉ እንረዳዳ። መንግስት አሁንም አሰራሩን ያጠንክር። አሁንም መዋቅሩ አሁንም የአንድ ሃይማኖትን ይዞ ጽንፈኛ የመሆን አክራሪነት ስር የሰደደ ስራውም እንደዛው ስር መስደድ አለበት። ማለት እሱን ለማክሸፍ የሚሰራው ስራ፣ እሱን ለማስተካከል የሚሰራው ስራ ስር የሰደደ መሆን አለበት። እነሱ በክልል፣ በከፍተኛ፣ በአውራጃ፣ በቀበሌ፣ በየመንደሩ፣ በየጎጡ ነው ሲሰሩ የኖሩት ለብዙ ዘመናት። መንግስትም እንደዚህ አይነት መዋቅር ተከትሎ አንድን ሃይማኖት ማክበር፣ የሰውን መብት ማክበር፣ ኢትዮጵያዊነትን ወግና ባህልን፣ ሃይማኖት ማክበርን፣ መልካም ስነ ምግባርን በቀበሌ፣ በአውራጃ፣ በከፍተኛ በክልል መስተዳደር ሁሉ ሊያደርግ ይገባል ብዬ ነው የማስበው። መጠነ ሰፊ ስራ ነው መሰራት ያለበት። ወጣቱ በእንዲህ አይነት መልኩ ሊታነጽ ይችላል። የሃይማኖት ድርጅቶችም ደግሞ እየገቡ ይሄንን የመንግስት ስራ ሊደግፉ ይገባል ባይ ነኝ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። መጨረሻ እድሉን እንግዲህ የምትወስጂው እህታችን ቤርሳቤ ትሆኛለሽ። ምንድን ነው እንግዲህ የምታስተላልፊልን መልእክት?
እሺ፣ እግዚአብሔር ይስጥልን።
በተለይ
ያው ብለውታል ሁሉንም ነገር። Highlight ማድረግ የምፈልገው ግን ያው ሁላችንም በጸሎት መበርታት እንዳለብን እኔም ይሰማኛል በዛ በኩል። ከዛ በተጨማሪ ግን ይሄ 2 ሚሊዮን ብር አሁን ሞላ ተባለና ይዘጋል ማለት አይደለም፣ ክፍት ሆኖ እንደሚቀጥል ተነግሯል። እና በዛ በኩል እያሰብን ማድረግ ያለብን የሚመስለኝ ያው ኢትዮጵያ አሁን ትንሽ አየሩም ከበድ እንዳለ እየተነገረ ነው እና በዚህ ብርድ ወቅት በድንኳን የደረሰባቸው እንግልት ምን እንዳለ ሆኖ ደግሞ ያው በማይመች ሁኔታ ውስጥ ነው ያሉት ወገኖቻችን እና ያንን የገንዘብ ድጋፍ ማድረጉን በውጭ ያሉ ኢትዮጵያውያን ሁሉ እንዲሳተፉበት አደራ ማለት እወዳለሁኝ። ከዛ በተጨማሪ ደግሞ ያው ቤት ንብረታቸው በሙሉ ስለሆነ የተቃጠለው የሚቀይሩት ልብስም እንኳን እንደሌላቸው ነው እያየን ያለ ነው እና አልባሳት የማሰባሰብ ስራ ላይ እየሄዱበት ያሉ ወገኖቻችን፣ እህቶቻችን፣ ወንድሞቻችን አሉ። እነሱም ማገዝ ለዚህ የሚሆን አልባሳትንም ጭምር እስከ መስጠት ድረስ መሳተፍ እንደምንችል ነው። ያው audience ኦቻችን ደግሞ እስከ ኢትዮጵያ ድረስ የሚዘልቅ ከሆነ ወጣቶች ከቀይ መስቀል ማህበር ጋር ተባብረው የሀገር ፍቅር ቲያትር ላይ እየሰበሰቡ እንደሆነ ሰምቻለሁኝ። የደረቅ ምግቦችን፣ የንጽህና መጠበቂያዎችን እና ብርድ ልብስ፣ አንሶላ የመሳሰሉትን አልባሳት እየሰበሰቡ እንደሆነ ማህበራዊ ሚዲያ ላይ አይቻለሁኝ እና የምትችሉ ሰዎች በርትታችሁ እነዚህን ነገሮች ቤተሰቦቻችሁ ኢትዮጵያም ስላሉ ይህንን እንዲያደርጉ ቤተሰቦቻችሁንም መቀስቀስ እንዲሳተፉ ማድረግ፣ ኢትዮጵያም ያሉ ደግሞ በርትተው እንዲሳተፉ በእግዚአብሔር ስም አደራ እላለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም በጣም ከልብ ነው የምናመሰግነው። እንግዲህ ሁሉንም ነገር ዳሰናል። እግዚአብሔር አምላክ ደግሞ በዚህ ፍሬ አፍርቶ ለሰሚዎች ሁሉ የሚለወጡበት እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። በዋናነት ግን ይህ ጉዳት የደረሰባቸውን ሰዎች ወገኖቻችንን ማሰብ ተገቢ ነው እና በተለይም በውጭ ዓለም የምንገኝ ሰዎች በሌለንበት ሀገር እንገዳደል ብሎ ከመመካከር ይልቅ እንፈቃቀር የሚለውን ላይ ትኩረት ብናደርግ፣ ከጥላቻ ይልቅ ፍቅር፣ ከጸብ ይልቅ ይቅርታ ትልቅ ጉልበት አለውና ስላለፈው ይቅር ተባብለን የሚመጣውን ዘመን ከእግዚአብሔር ጋር አብረን እንድንጓዝ የሚለውን መልእክት ማስተላለፍ እንወዳለን። ከምንም ነገር በላይ ደግሞ በውጭ ያለን ሰዎች የማህበረ ካህናት የከፈተው account አለ። አሁን 2 ሚሊዮን ደርሷል። ነገር ግን ገና 100,000 ብር ተጨማሪ ያስፈልገዋል። ያንን ሙሉ በሙሉ ለማድረስ ያ የመጀመሪያው ዙር ነው። እንዲሁም የሚቀጥልበት ሂደት አለ። እንዲሁም ኢትዮጵያ ውስጥ ደግሞ በሶስት አባቶቻችን ስም፣ በሶስት ጳጳሳት ስም የተከፈተ account አለን። እሱንም ተጠቅመን ያለን ካለን ላይ ከፍለን እንድንሰጥ ነው። እርግጥ ከባድ ነው ወቅቱ፣ ኮቪድ ነው ወቅቱ። ብዙዎቻችን ስራ አቁመን ቤቶቻችን ነን ያለነው። መንግስት በሚሰጠን እገዛ ነው እየተጠቀምን ያለነው። ነገር ግን ከዚህ የባሰ ከኛ የከፋ አደጋ ችግር የደረሰባቸው ወንድም እህቶቻችን፣ አባት እናቶቻችን አሉና ለእነሱ ቀድመን መድረስ ይጠበቅብናል የሚለው ዋናው መልእክታችን ነው። እንግዲህ የዛሬውን ፕሮግራም በዚህ እንቋጫለን። እስከ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ በሌላ ፕሮግራም ከሌሎች እህት ወንድሞች ጋር በተለያየ ዘርፍ ላይ ከሚገኙ ሙያ ዘርፍ ላይ ከሚገኙ ወንድም እህቶቻችን ጋር እንዲሁም አባቶቻችን ጋር እንመለሳለን። በዚሁ ዙሪያ ምክራችንን እንቀጥላለን። የዛሬውን ፕሮግራም በዚሁ ቋጨን። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን። ለሳምንት ቀጠሮ ይዘን የዛሬውን ፕሮግራም በዚሁ ቋጨን። ቸር ያሰንብተን።
ቅዱስ